በከተማችን ውስጥ የመንገድ ላይ ምግቦች ስንት ብር ይሸጣሉ የሚለውን በዚህ ቪዲዮ የምንመለከት ይሆናል። ተከተሉኝ። እንዴት ነሽ? ሳምቡሳ ነው ቦምቦሊኖ ነው ያለሽ? አንድ ሳምቡሳ ስንት ነው ሳምቡሳ? አንድ ሳምቡሳ የቀረችዋ ያለቀበት ያለቀበት ያለቀበት
ያለቀበት እንበል መገናኛ እንግባ።
ስራ እንዴት ነው?
አልሐምዱሊላህ።
ምን ሰዓት ነው ስራችሁ ቆንጆ የሚሆነው?
ያው በተገኘ
በክረምት ጠዋት ማታ?
ጠዋቱ ማታ።
ማታ ጠዋትና ማታ። ኧረ በፈጠረሽ።
ከሆነም እንግዲህ።
ኧረ በፈጠረሽ ለጨዋታ ያህል ነው። ሳምቡሳ ላይ በጣም ነው የምወደው፣ በተለይ በምስር ያበደ ነው። በጣም የሚጣፍጥ ሳምቡሳ ነው የገዛሁት። ቀጣይ ደግሞ መንገዳችን ላይ ምን እናገኛለን የሚለውን እስካይ ጓጉቻለሁ። ክረምት ላይ በርካቶቻችን የሚያስቸግረን ጫማዎቻችን እየቆሸሹ ነው። የጫማ ስራ እንዴት ነው? ጫማ መጥረግ ክረምትን ይሻላል በጋ?
ፀሐይ ይሻላል።
ፀሐይ ይሻላል።
ዛሬ አንድ ስራ አልሰራም። እቺ ብቻ ነው እውነት።
ከነጋ?
አዎ።
አሁን እኮ እየመሸ ነው።
አዎ።
እና እንዴት ያዋጣሃል?
አያዋጣም። ዛሬ ስራ የለም እውነት።
ከማን ጋር ነው የምትኖረው? ከራስ ራስን ችለህ ከአባትህ ጋር? እና ቤተሰብ ካንተ ምን ይፈልጋል? ምን ይጠብቃል ካንተ?
ምንም ይጠብቃል።
ቤተሰብ ትረዳለህ፣ ታግዛለህ?
አዎ።
ምን ያህል ታግዛቸዋለህ?
እናቴ ከሌለ ምንም ይገዛል።
ክረምት ላይ እንዲያውም ጫማ ስለሚቆሽሽ እኔ ቶሎ ቶሎ የሚጠረግ ወይም ስራው ጥሩ የሚሆን ይመስለኝ ነበር። ያ ልክ አይደለም?
ልክ ነው።
ታዲያ እንዴት ስራ የለም አልከኝ?
ስራ ዛሬ ብቻ ነው።
አጋጣሚ ነው።
አዎ።
አንድ ጫማ ስንት ብር ነው?
20 ብር።
20 ብር። ቀለም ሲሆንስ?
ቀለም 50 ብር ነው።
ክሬምስ?
ክሬሙማ 60 ብር።
60 ብር። አይ አሪፍ ነው። በቀን ስንት ጫማ ይጠረጋል? ከዛሬ ውጭ? ዛሬ አጋጣሚ ነው ብለኸኛል።
አዎ፣ በቀን አንድ 10 8 ምናምን አዎ።
ጫማ ይሰራል። ጎበዝ ትማራለህ?
አዎ።
ስንተኛ ክፍል? ስንተኛ ክፍል ነው?
ስድስተኛ።
ስድስተኛ ክፍል። እና ከትምህርት ጋር አይጋጭብህም?
ኧረ አይጋጭም። ዘግቷል አሁን።
አሁንማ ክረምት ነው፣ በጋ ላይ ነው የምልህ። በጋ ነው ይሻላል ስላልከኝ።
አዎ፣ ይሄዳል ይሄዳል።
አመሰግናለሁ። ቆንጆ አድርገን የጠረከው። መልካም ምሽት።
እሺ ለሁላችን።
ቡና በኪሎ እንደመወደዱ መጠን አንድ ሲኒ ቡና ስንት ይሸጣል የሚለውን እኔ ዋጋውን እስክሰማ በጣም ጓጉቻለሁ። እናንተስ እስኪ አንድ ሲኒ ቡና ስንት ብር ይሸጣል መንገድ ላይ comment አድርጉልኝ። እንግዲህ የምታስተናግዳኝ ልጅ እስክትመጣ በቆሎን እየበላሁ ነው። ቡና ስንት ነው አንድ ሲኒ ቡና? ቆንጆ ቡና ነው፣ ንጹህ ቡና፣ ገብስ ምናምን አይጨመርም ቡና ላይ ይባላል አይደለ?
ይባላል። በእንትን እኮ እየተጨመረ ነበር።
በምን
በእንትን በጦርነት ጊዜ እንትን እየተጨመረ ነበር።
ገብስ።
አሁን ግን አዎ።
አሁን ግን ንጹህ ቡና ነው። ስለዚህ የፈጠነ የፈጠነ ከዕጣን ጋር አንድ ቡና። እንግዲህ እንደሰማችሁት ቡናዬን አዝዣለሁኝ። እስኪመጣ ድረስ እንጠብቃለን። ምን አይነት ጣዕም እናገኛለን የሚለውን ነግራችኋለሁ። ዋጋውን ላልሰማችሁ በኋላ ላይ አንድ ሲኒ ቡና ስንት ጠጣ የሚለውን ደግሞ ስከፍል አብረን እናያለን። ቡና የደረሰ በጣም ያምራል። ድባቡ ግን ደስ ይላል። ብርድ አለ። አንድ ሲኒ ብቻ ነው። አህ በስኳር ያዋጣል። ግን 30 ብር ሽጠሽ 1 ኪሎ ቡና ስንት ነው የሚሸጠው?
1200።
1200 ገባ።
አሁን ትርጉም የለውም።
በእውነት?
የለም ከእንትን እንጂ።
አዋጭ አይደለም። ቡና ይደርሷል።
ሰው ደግሞ ዋላ አንድ ብር ብትጨምር ራሱ ወይ
አዎ። ይህንን ቅዝቃዜ ትኩስ ትኩስ ቡና እየጠጡ አስፋልት ላይ የሚዘዋወሩ ሰዎችን መመልከት፣ የሚጠበሱ በቆሎዎች አሉ፣ የሰዎች እንቅስቃሴ፣ መኪናዎች አሉ። ከጭሱ ጋር ከቡናው ትኩስነት ውጭ ከመሆኑ አንጻር ለየት ያለ ስሜትን ይፈጥራል። ጥሩ ዋጋ ነው። እሺ በርቺ፣ አመሰግናለሁ። እንደተመለከታችሁት 30 ብር ከፍያለሁኝ። አሁን ደግሞ ቀጣይ ላይ በከተማችን ጎዳና ላይ ምን ይሸጣል የሚለውን የምንመለከት ይሆናል። አብራችን ሁኑ። ሌላው ከተማችን ላይ የተለመደው እርጥብ እየተባለ የሚታወቀው ዳቦ በድንች ተደርጎ የሚሰራው ምግብ ነው። እሱ ደግሞ ምን ያህል ዋጋ አለው የሚለውን ገብተን እናያለን። እንዴት ነሽ? ታዲያስ አለሁልሽ። እርጥብ አለ? ስንት ነው? 90 ብር። በጣም ውድ ነው። ምን የተለየ ነገር አለው? እስኪ ንገሪኝ።
ካቻፕ እናደርጋለን።
እሺ። የጾም ነው ግን። እስቲ እሺ፣ የፈጠነ አንድ እርጥብ። በምን ይለያል ያንቺ እርጥብ?
እኛ ቅመም እንጠቀማለን።
ምን አይነት ቅመም?
ሁለተኛ ዘይት የምንጠቀመው ፈሳሽ ዘይት ነው።
እሺ፣ ለዛ ነው። በቀን ምን ያህል እርጥብ ይሸጣል? አይነገርም፣ ለገቢዎች ነው።
አይ፣ እንደ ሁኔታው ነው።
ምን ምን ሰዓት ላይ ነው እርጥብ የሚሸጠው?
እኛ ከጧት ጀምሮ አለ።
ቀን ሙሉ?
ቀኑ ሙሉ ሰው ይጠቀማል።
በእውነት?
አብዛኛውን ጠዋት ላይ እና ከሰዓት ቢሆንም ግን ሙሉ ቀን ይሰራል።
አዎ፣ እየሄድኩ መብላት እችላለሁ አይደለ?
ትችያለሽ።
አመሰግናለሁ። እሺ፣ እንደተመለከታችሁት እርጥቤን ገዝቻለሁኝ። አሁን ደግሞ በጎዳናችን ላይ ምን አይነት ምግቦችን እናገኛለን የሚለውን እሱን የምንመለከተው ይሆናል። እስካሁን ግን በጣም ፍጆታዬ ከፍ እያለ ነው። የተቀቀለ ድንች። ሌላ ምን አለ ከድንች ውጭ? ድንች። ከላይ ያፈሰሽው ምንድን ነው? ዳጣ ነው? ዳጣ፣ ዳጣ ነው የሚባለው? እሺ። በስመ አብ። ዳጣው ማን ነው የሚያዘጋጀው? ዳጣው ማን ነው የሚያዘጋጀው? እሷ ናት። ባለሙያ ነች። ይጣፍጣል።
ዘራ መድኃኒቱን ለየት የሚያደርገው በረሮ ከነእንቁላሉ ይገድላል። እንዲሁም
ስንት ነው ዋጋው? ሄደች እንዴ? 50 ብር። ድንች ተወዷል እንዴ? እ? አይ ተወዷል ወይ ነው ያልኩሽ። 50 ብር ስትይ እኔ እንጃ፣ እኔ አላውቅም ዋጋውን ነው። በፊትም እንደዚህ ነው ጠየቅኩሽ። እንደዚህ ነው ድሮ፣ አልጨመረም። አሁን ክረምት ስለሆነ ክረምት ላይ እንዲያውም ይቀንሳል። Okay።
አልሰጠኝም። እየወጣ
በጣም ነው የሚጣፍጠው። እጅሽ ይባረክ። ድንች በዳጣ መንገድ ላይ 50 ብር። የኔ ቆንጆ አመሰግናለሁ። በፌስታል ታደርጊልኛለሽ? ተረፈ ጥቡ መንገድ ላይ መብላት ስላልተመቸኝ እዚህ መጥቼ እያወራችሁ ልብላ ብዬ ነው። ድሮ እንደሚታወቀው የመንገድ ላይ ምግቦች ሲባል እጅግ በጣም ቅናሽና ማንም ሰው መግዛት የሚችልበት አቅም ላይ ያለ ዋጋ ነበር የነበረው። አሁን ግን ዞሬ እንደተመለከትኩት ለእኔ እጅግ በጣም ውድ ሆኖብኛል። ይህም የሚያሳየው ኑሮ በምን ያህል ደረጃ ከፍ እያለ መምጣቱን ነው። እየተዟዟርኩኝ ያሳየኋችሁ የመንገድ ላይ ምግቦች review ይህንን ይመስል ነበረ። ቀጣይ የት ልምጣ? Comment አድርጉልኝ። ስለተከታተላችሁኝ አመሰግናለሁ። ቻው።